السلام عليكم ورحمة الله وبركاته። ውድና ተከበራችሁ የኡሙ ቢላል የ YouTube channel ቤተሰቦች እንዴት ናችሁልኝ? እኔ ደህና ነኝ الحمد لله رب العالمين። إن شاء الله ሁላችሁም በያላችሁበት ሰላምና ጤና እንድትሆኑልኝ መልካም ምኞቴ ነው። إن شاء الله ዛሬ አረብ ሀገር ወይም መዳም ቤት ስራ ለምትሰሩ፣ በተለይ ምግብ مطبخ ውስጥ ለምትሰሩ እህቶቼ አንድ አጠር ያለች መልእክት አለችኝ ማለት ነው። ያው ሁላችንም ስናደርገው የኖርነው ነው። ነገር ግን ትክክል አልነበርንም፣ መሆንም መደረግም አልነበረበትም። እሱ ምንድን ነው እንግዲህ ምግብ ምን ያክል ዋጋ፣ ምን ያክል ጥቅም፣ ምን ያክል ጉዳት እንዳለው ሁላችንም ከሀገር የተሰደድነው ርዚቅ ፍለጋ፣ ምግብ ፍለጋ ነው። ያው ለሆድ ነው ዙሮ ዙሮ ማለት ነው። እና ብዙዎቻችን ምግብ ቤት ወይም መጥባህ ስንሰራ ከአረቦቹ በልታ የተረፋቸውን ምግብ እንዲሁ ደግሞ ሳይበላ የተረፈ ምግብ ብዙ ጊዜ ፍሪጅም ማስቀመጥ ነው። ከፍሪጅም ወጣ ልክ ከሳህኑ ወይም ደግሞ ከሰራንበት ከብረት ድስት ውስጥ ውጥት አድርገን ቆሻሻ ጋር ጭምር የምናደርገው ብዙ ሰዎች አለን። በቃ አብዛኛዎቹ ቆሻሻ ውስጥ ነው የሚጨምሩት ማለት ነው። እኔ አረቦች ራሱ ለምን ይህን ነገር ተው እንደማይሉ እንደማይከለክሉ አይገባኝም። ምክንያቱም ምን ያክል ሀራም እንደሆነ እናውቃለን። ምግብ ቆሻሻ ውስጥ መጣል ማለት ነው። እና እነሱ ምናልባት ለዚህ ነገር ያን ያክል ቦታ የላቸውም፣ ሀራም መሆኑን ያውቃሉ። ግን ደግሞ ያን ያክል ጥንቃቄ ሊሰጡና ሊያስጠነቅቁን አይችሉም ማለት ነው። ነገር ግን እኛ ማወቅ አለብን። ምክንያቱም እኔ ለምሳሌ የሁላችሁ በየቀኑ ይሄን ይሄን ያክል ምግብ ነው ቆሻሻ የሚጣለው ማለት ነው። ቆሻሻ የሚጣለው እኔ ወላሂ ሴትዮ ግርም ብሏት ኩሽና ስገባ እንደዚህ በኪስ በኪስ አድርጌ ያስቀምጨዋለሁ። ለምንድን ነው አለችኝ። በቃ ይሄንን ውጭ ለብቻው ማስቀመጥ ፈልጌ ነው አልኳት። ለምን ቆሻሻ ጋጥም እንዳለችኝ ሀራም ነው። ለምን ቆሻሻ ጋጥለዋለሁ? ይሄ ምግብ ነው የሚበላ ነው፣ ቆሻሻ አልጥለውም። ስለዚህ እንደዛ አድርጌ ውጭ ላይ አስቀምጠዋለሁ። ሰው ቢቀር ይሄንን ወፎች፣ ድመቶች ምናምን ቢበሉት አጅር ታገኝበታለሽ አልኳት። ምን አለችኝ? አጅሩን የምታገኘው እኔ ሳልሆን አንቺ ነሽ። ምክንያቱም እኔ ቆሻሻ ጋር እንደሚጣል ነው እንጂ ማቀው እንደዚህ አድርገሽ ውጭ ላይ መጣልሽን አላውቅም። ማሻአላህ አላህ ይጨምርልሽ ብላ ጥላኝ ሄደች ማለት ነው። ሀባይብና እኛ ሀገር ቢያንስ እኔ እንጃ እንዴት እንደምላችሁ ሱብሃንአላህ። መቼም ወላሂ አንዳንዴ ያላህ ስራው በጣም ግርም ይላል። ግን ምንም ማድረግ አንችልም፣ ያለውን ነገር አሚን ብለን ከመቀበል ውጭ ማለት ነው። ምክንያቱም እኛ ሀገር ላይ እንኳን እንደዚህ ተርፎ ተትረፍርፎ አይደለም፣ ምናልባት ሊኖር ይችላል። ግን አብዛኛው ኢትዮጵያ ውስጥ የሚኖር ኑሮ እንኳን የተረፈ ነገር አይደለም ምሳ በልተው እንደሆነ እራት የማይደግሙ፣ እራት በልተው እንደሆነ ቁርስ የማያገኙ ብዙ ብዙ ኢትዮጵያኖች አሉ። ከዛም አልፎ ጎዳና ብትወጡ በየምግብ ቤቱ ትራፊ ቡላ፣ የትሪ ትራፊ እና የሳህን ትራፊ እየበሉ ህይወታቸውን የሚኖሩ ከዛሬ ነገ ከነገ ከአመት ወር እያሉ የሚኖሩ ብዙዎች አሉና ከዛ ከዛ አንጻር ስታዩት ምግብ ቆሻሻ መድፋቱ በጣም በጣም ሀራም ነው። የምንጠየቅበት እኛ ነን። እኛ ራሳችን በቃ ብድግ አድርገንም ቆሻሻ ውስጥ የምንጨምረው ማለት ነው። ስለዚህ ቆሻሻ ውስጥ ባንጨምረው የተሻለ ነው። ኢንሻአላህ እንደዚህ በፌስታል ድርግ አድርገን ውጭ ላይ ብናስቀምጠው ወፎችና ድመቶች ይመገቡታል ብዬ አስባለሁኝ። ባይመገቡትም እንኳን በቃ ለብቻ ቢቀመጥ ይሻላል። ራቅ ያለ ቦታ ከሽታ የራቀ ውጭ ላይ ቢቀመጥ ይሻላል፣ ቆሻሻ ጋር ከሚደበለቅና ከቆሻሻ ጋር ከሚቃጠል ስንት ነገር ከሚሆን ማለት ነው። እና ይሄን ይመስላል። ኢንሻአላህ እንግዲህ አላህ ሀገራችንንም ሰላም አድርጎ እስኪ እንደዚህ ጥጋብ ያደርግልን፣ የእውነት ጥጋብ ያደርግልን። እኔ እንጃ ምንም እንደምልም ቃል ያጥረኛል ራሱ አንዳንዴ እኔ እንደዚህ ምግብ ሲደፋ ሳይ እውነት ለመናገር አንጀቴ በጣም ብጥስ ነው የሚለው። እኔ እንጃ ደስ አይለኝም። በቃ በጣም ነው የሆነ የሚከፋኝ ማለት ነው። ምክንያቱም በሀገራችን ስንት የተለያዩ ሀገር እነ ሶሪያ እነ ፕላስቲን እዛ ስደተኞች ተፈናቃዮች ስታዩቸው የሚበሉት የሚጠጡት እያጡ በውሃ ጥም እየተቃጠሉ እንዲሁም ደግሞ አንድ ብረት ድስት ላይ ስንት ህዝብ ስንት ልጅ ሆኖ ሲረባረቡ በምናይበት ወቅት እንደዚህ ምግብ እየተረፈ ከቆሻሻ ጋር መጣሉ በጣም ከባድ ነው ማለት ነው ውዶችዬ። እና ኢንሻአላህ ሁላችሁም ጥንቃቄ አድርጋችሁ ህይወት ወላሂ በየቀኑ ከዚህ ይሄን ያክላል በቃ የሚጣለው ምግብ ማለት ነው። በየቀኑ በቃ በየቀኑ ሁለት ሁለት ፌስታል ይጣላልና በየቀኑ የሚጣል ምግብ በቃ ከዚህም ሊበልጥ ይችላል። ያ ሁሉ ምንድን ነው? ቆሻሻ ነው ጭምር የሚደረገው በቃ ቆሻሻ ማለት ነው። ቆሻሻ ለምን ይጣላል ብዬ እንደዚህ በቃ ውጭ እያወጣሁ ጥለዋለሁ ማለት ነው። እና ኢንሻአላህ አብሽሩልኝ እንግዲህ ብስሚላ ውጭ ወጥቼ ደግሞ በሩ እንዳይዘጋብኝ። ሰፈራችን ይችን ትመስላለች እንግዲህ ዱባይ ሻርጃ ብዙ አበሾች ብዙ ሰው የሚኖርባት ከተማ ናት። ከዛ መካከል እኔም አንዱ ነኝ። እንግዲህ ይኸውላችሁ ውጭ አውጥቼ እንደዚህ አድርጌ አስቀምጣለሁ። ወላሂ ሌላው ቀርቶ ወፎች ቢበሉት ድመቶች ስንት አለ የሚራብ ርዝቅ የሚፈልግ ማለት ነው። ስለዚህ ለእነሱ ይሆናል ማለት ነው። ላይታያችሁ ይችላል ብዙም ምንድን ነው ወደዛ ዞር ማድረግ ቀረኝ። ወላሂ እንደዚህ ሁንና እንትን ይሉታል በቃ።